ቡሽ አንዴ መሰንጀር ስላጠፋ ነው እንትን። Okay, I'm sorry, guys. Okay, እሺ፣ በጣም አሪፍ። ለማ መገርሳ ይኸውልህ፣ ዘር በዘረኝነት የተናወጣችሁ የኢትዮጵያ ሕዝብ ጠላትና የኢትዮጵያኖች ጠላት የሆናችሁ፣ እኔ ለእውነትና ለእውነት ብቻ ነው የቆምኩት። እኔ የቆምኩት ማለት እየሰማኝ ነው። ለእናት ሀገሬ ኢትዮጵያን ለሕዝቦቿ በሀቅ እና በሕዝቦቿን በእናት ሀገሬ ኢትዮጵያ ምዬ ነው የቆምኩት። ዘረኛ አይጥምህም፣ ዘረኞች አይጥማችሁም። ዛሬ የምናገረው ነገር ለዘረኞች የማይጥም፣ ዘረኞች ማለት አንገታችሁ እንድሳስር የሚደፉበት ቀን ነውና ይቅርታ ዘረኞች ውጡ፣ ውጡ። የኢትዮጵያ ጠላት የሆናችሁ እናት ሀገራችን ኢትዮጵያ ጠቅማችሁ ስለማይጠቅማችሁ ነው የምልህ። ለምን እናንተ የኢትዮጵያ ጠላት ናችሁ፣ አይጠቅማችሁም ስል በቃ ዛሬ ውጡ፣ ግዴላችሁ ውጡ። እኔ ሁላችሁንም ዘረኞችንም ሁሉንም የኢትዮጵያ ጠላትም የኢትዮጵያ አፍራሽ ገንጣይ ተገንጣይ ሁላችሁንም አቻችዬ ነው። ግን የኢትዮጵያ ሕዝብ ጠላት የሆናችሁ አይጠቅማችሁም። ምክንያቱም እናንተ ዘረኞች፣ ከፋፋይ፣ ገንጣይ፣ ተገንጣይ፣ ወንበዴ፣ የበረከት ስምኦን፣ የበረከት ስምኦን ካድሬዎች ውጡ፣ አይጠቅማችሁም። በእርግጠኝነት እነግራቸዋለሁ። ምክንያቱም ዘረኝነት ለእናት ሀገራችን ላይ ስለማይጠቅም ይሄንን ነው የምላችሁ። የመጀመሪያ ስንቅ። በመቀጠል ትክክለኛ ነበርኩ ለለማ መገርሳ፣ ለደመቀ መኮንን ማለት ነው፣ ለኢሳት፣ ለእነዚህ ሶስቱ ቃል ኪዳን መግባቴ፣ ቃል ኪዳን የገባሁት በቃሌ መሰረት ቃል ኪዳን የገባሁት ላለማፍረስ ሁሌም ቢሆን በቃሌ ያድራለሁ። ለለማ መገርሳ ቃል ኪዳን የገባሁት ትክክለኛ ነበር። ይሄንን የምለው ዘረኞች ስለማይዋጥላችሁ፣ ለማ መገርሳ ኦሮሞ ስለሆነ ብቻ ኦሮሞ ስለምጠሉ አይጠቅማችሁም። Go away፣ ውጡ ነው የምላችሁ። ምክንያቱም እናንተ ዘረኞች ሆናችሁ ኦሮሞ ላይ ጥላቻ ያላችሁ። እኔ በኦሮሞነት አይደለም፣ ስሜ ኦሮሞ ስለሆነ አይደለም፣ ስሜ ኦሮሞ ስለሆነ አይደለም። Forget about እናንተ ዘኦሮሞ ኦሮሞ ላይ ጥላቻ ያላችሁ ሌላው ብሔር እናንተ ውጡ ነው ምላችሁ። ምክንያቱም አይጠቅማችሁም እኔ የምናገረው ዛሬ። ምክንያቱም ሆን ብላችሁ ኦሮሞ ስለምጠሉና የኦሮሞ ጥላቻ ስላላችሁ እናንተን አይጠቅማችሁም። ውጡ ነው የምላችሁ። Go away። እኔ ስለ ኢትዮጵያ ነው የማወራው። ይሄን ነው የምለው። Okay፣ ስለ ለማ መገርሳ በድምፅ እናቅርብ። በድምፅ ካቀረብን በኋላ የኢትዮጵያ ጥላቻና የኦሮሞ ጥላቻ ያላችሁ ውጡ ነው የምላችሁ። ይሄን ነው የምላችሁ። አስቀድሜ ነው የነገርኳችሁ። Okay።
ተራ ድሃ እንኳ በሰውነቱ ሰው መሆኑን
Okay፣ እስቲ እዚህ ጋር 17ኛ ደቂቃ ላይ እናስቀምጥ። 16ኛ ደቂቃ፣ ከ16 ደቂቃ ጭብጡና
እኔ ኢትዮጵያዊነት ብሎ ከዳን፣ ተንሸራተተ፣ ባህር ዳር ሄዶ ሱሴ ብሎ አታለለን የሚለው ለመሆኑ እኔን ከማን ጋር ነው ውል የገባሁት? ቀብድ የሰጠኝ አለ እንደ ስለ ኢትዮጵያዊነት ስማስብ ቀብድ የሰጠኝ እኮ የለም። የተፈራረምነው አካል የለም። ወይስ ለምርጫ ካምፔን ያደረግኩት? የዛኔም እኮ እኔ ፕሬዝዳንት የኦሮሚያ ምክር ቤት መርጦኝ የኦሮሚያ ክልል ፕሬዝዳንት ነበርኩኝ። የምረጡኝ ዘመቻ ነው ከዚህ ባህር ዳር የወሰደኝ። እንደ ምረጡኝ ዘመቻ ሆኖ አንድ ካርድ በእኔ ኮሮጆ ውስጥ ያስገባልኝ ሰው አለ እንዴ? ወይስ ታይታና ዝናን ለመፈለግ ነው? አይደለም። የኢትዮጵያ ሕዝብ እውነቱን ማወቅ ይገባዋል። በግልጽ መናገር የምፈልገው እኔ ከዚህ ሮጬ ባህር ዳር ሲሄድ ሴራ ፖለቲካ ለመስራት አይደለም፣ ደባ ፖለቲካ ለመስራት አይደለም። እውነት ነው የሄድኩኝ። የኔም ባልደረቦች አባገዳዎች ተከትለው የሄዱት።
ፍርሃት አለኝ እኔ እዚህ ሀገር ውስጥ ተው፣ ሌላው ስጋት ነበረኝ። ያውም እኔ የዚህ ህዝብ መሪ ሆኜ ባለሁበት ዘመን ደም እንዳይፈስ አልፈልግም። ታሪክ የማቆሸሽ አልፈልግም። ስጋት ነበረኝ፣ ፍርሃት ነበረኝ። እዚህ ሀገር ውስጥ እስከ አፍንጫው ድረስ ጥላቻ ጥላቻ ነበር። ጥግ የደረሰ ጥላቻ። እነኚህ መፈናቀል ምንም እንላ ዝም ብሎ እኮ የመጡ አይደለም። ለዘመናት በጥላቻ ላይ ጥላቻ ድሪቶ ስንመግብ ነው የኖርነው ትውልድ። ጥላቻ ጠላትህ የበዘበዘ፣ የገደለ፣ ጡትህን የቆረጠ፣ ዘርህን ያጠፋ እየተባለ እየተሰበከ።
ጡትህን የቆረጠ፣ ጠላትህን ያጠፋ የሚል፣ ምኒልክ ጡትህን ቆረጠ ሲለው ሊቀ ሰይጣን ወያኔ ሲሰብክ የነበረው ነው እየነገረህ ያለው። አንተ ዘረኛ፣ አንተ የበረከት ስምኦን ተላላኪ፣ በተለይ እነ ሞጣ፣ እነ ኤልያስ፣ ሞጣና ኤልያስ የምትባሉ የበረከት ስምኦን ተላላኪ፣ የበረከት ስምኦን ቅጥረኞች፣ እናንተ እዚህ ጋር ዘረኞች፣ ከፋፋይ፣ ጎጠኞች፣ የጭንገረዶች፣ የጭንገረዶች እናንተ ውጡ እዚህ። እናንተ የበረከት ስምኦን ማለት የአማራ ህዝብ ጠላት፣ የአማራ ህዝብ ጠላት ብቻ ሳይሆን አማራን እያስወጋችሁ፣ ከጀርባው እያስወጋችሁ ሌላውን አማራ ከሌላ ብሔር ላይ ያለው እንዲፈናቀል፣ እንዲገደል፣ ስቃይ መከራ እንዲደርስበት ቀንና ሌሊት ጥላቻን የምትሰብኩ የአማራ ህዝብ ተወካይ ነኝ እያላችሁ፣ የአማራ ህዝብ ተወካይ ነኝ፣ የአማራ ህዝብ እንደመረጠኝ ብላችሁ ለአማራ ህዝብ እንደቆመው ናችሁ። የአማራ ህዝብ ጠላቶች፣ የበረከት ስምኦን ካድሬዎች፣ የበረከት ስምኦን ጭንገረዶች፣ የበረከት ስምኦን ፓንቶች፣ ሞጣና ኤልያስ የምትባሉት እናንተ የጭንገረዶች፣ እናንተ ለአማራ ህዝብ የቋንጃ እከኮች፣ እናንተ ማለት የአማራ ህዝብ ጠላቶች ናችሁ። ለእናንተ ነው ይህ መልእክት። እናንተ ናችሁ አማራን በ silent እያስገድላችሁ ያላችሁ። እናንተ ናችሁ አማራን በ silent እንዲፈናቀል እያደረጋችሁ፣ የእናንተ ቪዲዮ እየተቆረጠ ሌላው ብሔር ጋር እየገባ አማራን በጭራቅነት ሌላ ብሔር ላይ እንዲሳል የምታደርጉት እናንተ ናችሁ። Nobody፣ እናንተ ናችሁ። እኔ አማራን ተደራጅ ብዬ፣ እኔ አማራን ተደራጅ ያልኩት አብን እንጂ እንደዚህ አይነት የጭንገረዶችን አለ። እነዚህ እኮ በአብ ስር የአብም ጠላት ናቸው። የአብ ድርጅትም ጠላቶች ናቸው። የአብ ድርጅትም ጠላቶች ናቸው። እነዚህ ሰዎች አታውቋቸውም። እነዚህ ማለት በጣም የመጨረሻ መርዘኞች፣ የመርዝ ብቻ ሳይሆን የአማራ ህዝብ ጠላቶች ናቸው። አሁንስ እየሰማችሁ ነው? ውጣ ከዚህ። አንተ ለአማራ ህዝብ ጠላት ነህ። አንተ እኔ እናት አንተ የእናትህ እንትን ውስጥ ስገባ እኮ፣ እንትን ውስጥ እኔ የእናትህ እንትን ውስጥ ስገባ እኮ፣ የእናትህ ፎጣ ውስጥ ስገባ እኮ እኔ ነበርኩ ለአማራ ህዝብ ያገልኩት። ውጣ። የአማራ ህዝብ ጠላቶች ሞጣና ኤልያስ ናቸው። ማንም ሰው የለም። ይኸው ይሄ ሰውዬ የሚናገረውን ስሙ። የሚናገረው በጡት ቆረጣ እየተሰበከ ህዝብ እያለ ሲናገር ይሄንን ነበር ለማ መገርሳ ሲናገር የነበረው። ታዲያ እዛ ላይ ተቀምጦ የአማራ ህዝብ ጠላት የሆነ፣ የአማራ ህዝብ የቆንጃ እከክ፣ የአማራ ህዝብ ጠላት ብቻ ሳይሆን አማራን በ silent የሚያስፈናቅል፣ እንዲፈናቀል የሚያስደርግ ሞጣና ኤልያስ ናቸው። የበረከት ስምኦን፣ የበረከት ስምኦን፣ የበረከት ስምኦን የቋንጃ እከክ፣ የበረከት ስምኦን ትክክለኛ በቃ ፈጻሚ። በረከት ስምኦን ታውቃላችሁ፣ 27 ዓመት አማራ ምሁራን በአደላ እንዳይመጣ የመጨረሻ ገሎ ልፍስፍስ ብቻ አቅርቦ ዛሬ አዴፓ ምሁራኖችን ለማፈላለግ የተቀመጠ እንዲህ አይነት ነበር። እንዲህ አይነቶቹ ከእንደገና የበረከት ስምኦን ማለት ነው ሳንቲም እየተከፈላቸው፣ በጣም benefit እየተከፈላቸው ዛሬ ላይ ማለት ነው አሜሪካ ላይ ተቀምጦ፣ ይሄኛው እንግሊዝ ላይ ተቀምጦ ይሄንን ስራ ነው የሚሰሩት። ሞጣና ኤልያስ፣ የአማራ ህዝብ ጠላት ማን ነው ይባል ሞጣና ኤልያስ ናቸው።
ቀጥል ለማ መገርሳ።
ጠፋ እየተባለ እየተሰበከ በዚህ የተሞላ ነው የኖረው ትውልዱ። ተራ ድሃ እንኳ በሰውነቱ ሰው መሆኑን እስኪክድ ድረስ ገዳይ አስገዳይ አድርጎ እንዲታይ፣ ጠላት ሆኖ እንዲታይ ተደርጎ ነው ሲጫንበት የኖረው። ፍርሃት ነበረ። አምና በነበርንበት ስሜት፣ አምና በነበርንበት ደመና እንዲሁ ብንቀጥል ኖሮ እዚህ ሀገር ላይ ይደርስ የነበረው ጥፋት ቀላል አልነበረም። ቀላል አልነበረም። አውቀዋለሁ፣ አይቼዋለሁ። ለምንም አይደለም። በተለይ በአማራና በኦሮሞ መካከል ጠላት አንዱ የአንዱ ጠላት እንዲሆን ተደርጎ የተተከለው ተክል ቀላል አይደለም። መርዙ ቀላል አይደለም። እሱ አስቶኛል።
You are one of Abiy supporters. እና ማንን support በዚህ ሰዓት? ቆይ፣ ይሄ ሰውዬ ሲሳሳት እየተናገርኩት፣ ይሄ ሰውዬ ከመንገድ ከሀዲዱ እየወጣ ሰላማዊ ሰልፍ እያወጣው እየተናገርኩ ወደ ሀዲዱ እየመለስ ምን ላድርግልሽ? አብይ እኮ ማለት ዛሬ እየሰማሽ ነው። ጠቅላይ ሚኒስቴር ቢሮ ድረስ መጥቶ መግለጫ ይስጥ እስክንድር ነጋ ብሎ ያወጣ ክብር ለእስክንድር ነጋ ክብር ሰጥቶ ጠቅላይ ሚኒስቴር ቢሮ ድረስ መጥቶ መግለጫ ይስጥ ያለ እኮ ነው። ምን ያርግ? ከዚህ በላይ ምን ያርግ? እሺ ማን ይምራን እንዴ? አሁን አማራ ብቻ ሆኖ ቢመራን ኦሮሞ ይቀበላል? ኦሮሞ ብቻ ሆኖ ቢመራን አማራ ይቀበላል? ትግሬ ይቀበላል? ሌላውን ብሔር ይቀበላል? አይቀበልም። አማራና ኦሮሞ ሆኖ ይምራን ብለን ፈቅደንለት የማንቀበል ከሆነ ማን እንዲመራን ነው የምትፈልጉት? እሺ ንገሩ። ዶክተር አምባቸው ይምራ፣ ዶክተር ጫኔ ይምራ፣ ማን ይምራን? ሌንጮ ለታ ወይም ደግሞ ዳውድ ኢብሳ ይምራን? ዳውድ ኢብሳ ብቻውን ይምራን ወይም ደግሞ ማለት ነው ዶክተር ጫኔ ብቻውን ይምራን። እሺ እስቲ ጭንቅላታችሁ እኮ ነው እኮ። ምን አይነት ጭንቅላት እኔ ተፈቶ ይገጠም ብሎ ናችሁ ወይ? ማን ይምራን ለአንድ አመት? ማን ይምራን ለዚች አንድ አመት? ዳውድ ኢብሳ ይምራን። እሺ ንገሩኛ። Can anybody can explain to me? ዶክተር አብይ እኮ ማለት 75% ኡ አማራ ነው እኮ። 50% ሙሉ በሙሉ ሚስቱ አማራ ነች። ግማሽ ጎኑ ከአማራ ተወለደ፣ ግማሽ ጎኑ ከኦሮሞ ተወለደ። እንዴ ምንድን ነው የምንለው? ምን አይነት ዘረኝነት ነው? ሰው ነው የማያጠፋ የለም። ሲያጠፋ ወደ ሀዲዱ መመለስ፣ ወደ መስመሩ መመለስ፣ ግፊት ማድረግ፣ ግፊት ማድረግ። እሺ ምን እናድርግ? እሺ ቆይ ከጭቃ እንጠፍጠፍ፣ ከቻይና እናምጣ ጠቅላይ ሚኒስቴር፣ ከእንግሊዝ እናምጣ ጠቅላይ ሚኒስቴር። አማራና ኦሮሞ ሆኖ እንዲያስተዳድረን ፍቃድ ካልሰጠነው ማን ይምራን? እሺ can anybody explain to me? I just get confused. I just get confused. I need somebody to explain to me. Who's gonna lead in us? Who's gonna lead in us? ዳውድ ኢብሳ ይምራን፣ አማራ ይቀበላል። ዶክተር ጫኔ ይምራን፣ ኦሮሞ ይቀበላል። እሺ ማን ይምራን? እሺ ማን ይምራን? ለዚህ አንድ ዓመት ምርጫው እስኪያልቅ ድረስ። I just get confused. I didn't get it. ምን አይነት ዘረኝነት፣ ተንኮል፣ ሸፍጥ፣ ሴራ እንዳለባችሁ ጭንቅላታችሁ ውስጥ። ሰው ሲሳሳት ኢየሱስ ክርስቶስ አይደለም። ኢየሱስ ክርስቶስ እኮ አይደለም ዶክተር አብይ፣ ኢየሱስ ክርስቶስ ብቻ ነው የማይሳሳተው። እየተተፋበት እሺ ትፉብኝ፣ ድንጋይ እየተወረወረበት ወርውሩብኝ፣ ሲሰቅሉት እሺ ስቀሉኝ ያለው ኢየሱስ ክርስቶስ ብቻ ነው። የሰው ልጅ ይሳሳታል። እስከነ ስህተቱ እስከነ ግሳንግሱ መቀበልና ለአንድ ዓመት የመረጥነውን የምንፈልገውን የመረጥነውን እስክንመርጥ ድረስ መቀበል ግዴታ ነው። አንድ ዓመት 27 ዓመት ተረግጠህ 27 ዓመት ብልትህን፣ 27 ዓመት ምስትህን አንተ ባልሆነ ምስትህን ቀምቶ ያንተ ምስት አይደለችም ብሎ ምስትህን ሲወስድብህ አልነበር? ምን አባት አውራለህ? ምስትህን ሲወስድብህ ባልና ምስትህን አቁሞ ልጅህን ፊት ለፊት ላይ ሲደፍር ነበር። ቄስ ወንጀል ረሳችሁት? ረሳችሁት ወይ? ረሳችሁት ወይ? እናንተ እኮ ውለታ ቢሶች ናቸው።
ውለታ ቢስ ባልና ሚስት እጅ ወደ ኋላ እጅ ወደ ኋላ ጠፍሮ ልጅ ፊት ለፊቱ ላይ የደፈረ ሊቀስታ ወያኔ የረሳችሁት ህዝቦች ናችሁ እናንተ። ኢትዮጵያና ህዝቦቿና ኢትዮጵያ አንድ ሀገር መሆን አለባት፣ አንድነት መሆን አለባታል። አንድነት አንፈልግም። እኔ ዘረኛ ነኝ፣ በብሔር ጎጣችሁ ተበትናችሁ ግፍ የሆነ ትውልዶች ብቻ ቀረ ኢትዮጵያዊነት፣ አንድነት፣ ኢትዮጵያዊነት፣ መተሳሰብ፣ ፍቅር ለሌላ ከሌላ ከራኔ ቀው ለምሳሌ ለኦሮሞ ጭዌ አላውቅም፣ ለኦሮሞ ቁሜ አላውቅም፣ ለሌላ ብሔር ነው የምጮኸው። እሺ ምን ላድርግ? ወደ ልሂድ? እሺ እኔ ራስ ዘሬና እኔ ዘሬ ፈልጉልኝ፣ እስቲ ዘር ፈልጉልኝ። ለማ መገርሳ በቃ ትክክለኛ ነገር ነው ያለው። ይጠፋፋ ነበር ነው ያለው። እስቲ ስሙት እስቲ ለማ መገርሳ።
መደበቅ አልፈልግም። አሳስቦኛል። ይሄን ጉዳይ መልክ ካልቀየርን፣ environment ኡን ካልቀየርን እንደ ዋዛ በእጃችን ላይ የሺዎች ህይወት ይጠፋ ነበር፣ ደም ይፈስ ነበር። ሌላ ሩዋንዳ እዚህ ይከሰት ነበር። ዛሬ ኢትዮጵያዊነት ያዋጣናል፣ አንድነት ያዋጣናል ብዬ መስበኬ መናገሬ ለዛ መስራት
Okay፣ ሩዋንዳ ስሙት።
አስሩጦ የወሰደኝ።
ቆይ ቆይ።
የደረሰ ጥላቻ፣ እነኚህ መፈናቀል ምን የምንላቸው ዝም ብሎ እኮ የመጡ አይደለም። ለዘመናት እውነተኛ እኩልነት ኢትዮጵያ ላይ እንዲረጋ
ስለ አፄ ምኒልክ እንስማ። ስለ አፄ ምኒልክ ቆይ፣ ስለ አፄ ምኒልክ እንስማ።
ለመስራት አይደለም። ሀብታም ለማድረግ አይደለም። የኦሮሞን ህዝብ ሀብታም የምናደርገው ባለሁበት ዘመን እዚህ ሀገር ውስጥ ተው፣ ሌላው ለው በአደባባይ ነው የሚለው። ለመሆኑ እኔን ከማን ጋር ነው ውል የገባሁት? ቀብድ የሰጠኛል ስለ ኢትዮጵያ?
ልብ ብላችሁ ስሙ። እዚህ ጋር ስለ አፄ ምኒልክ ነው የሚናገረው። ስለ አፄ ምኒልክ ነው የሚናገረው።
የተፈራረምነው አካል የለም ወይስ ለምርጫ campaign ያደረግኩት? የዛኔ እኮ እኔ ፕሬዝዳንት የኦሮሚያ ምክር ቤት መርጦኝ የኦሮሚያ ክልል ፕሬዝዳንት ነበርኩኝ። የምረጡኝ ዘመቻ ነው ከዚህ ባህር ዳር የወሰደኝ። እንደ ምረጡኝ ዘመቻ ሆኖ አንድ ካርድ በኮሮጆ ውስጥ ያስገባልኝ ሰው አለ እንዴ? ወይስ ታይታና ዝና ለመፈለግ ነው? አይደለም። የኢትዮጵያ ሕዝብ እውነቱን ማወቅ ይገባዋል። በግልጽ መናገር የምፈልገው እኔ ከዚህ ሮጬ ባህር ዳር ሲሄድ ሴራ ፖለቲካ ለመስራት አይደለም፣ ደባ ፖለቲካ ለመስራት አይደለም። እውነትን ይዤ ነው የሄድኩኝ። የኔም ባልደረቦች አባገዳዎችን ተከትለው የሚሄዱት። ፍርሃት አለኝ እኔ እዚህ ሀገር ውስጥ ተው፣ ሌላው ስጋት ነበረኝ። ያውም እኔ የዚህ ህዝብ መሪ ሆኜ ባለሁበት ዘመን ደም እንዳይፈስ አልፈልግም። ታሪክ ማቆሸሽ አልፈልግም። ስጋት ነበረኝ፣ ፍርሃት ነበረኝ። እዚህ ሀገር ውስጥ እስከ አፍንጫው ድረስ ጥላቻ ጥላቻ ነበር፣ ጥግ የደረሰ ጥላቻ። እነኚህ መፈናቀል ምን የምንላቸው እኮ የመጡ አይደለም። ለዘመናት በጥላቻ ላይ ጥላቻ ድሪቶ ስንመግብ ነው የኖርነው ትውልድን። ጥላቻ ጠላትህ የበዘበዘ የገደለ ጡትህን የቆረጠ ዘርህን ያጠፋ እየተባለ እየተሰበከ በዚህ የተሞላ ነው የኖረው ትውልድ።
ጡትህን የቆረጠ የገደለ ነው አማራ። ይሄ አፄ ምኒልክ እየተናገር ምን ይበልሽ? ምን ይሁን? ይሄ ሰውዬ እኮ ማለት እኔ ቃል ኪዳን ስገባ ለእመቤቴ ማርያምን ቃል ኪዳን ውስጤ ውስጥ ነግራ እንጂ ቃል ኪዳን ለማንም አልገባም፣ ለማንም አልገባም። እኔ ዘረኞች፣ ክፋት፣ ተንኮል፣ ሽፍጥ፣ ደግነቱ አስተዋይ እመቤቴ የአንቺ ቃል ኪዳን እንድገባ ያደረግሽ ምክንያት ያለሽና እኔ የአንቺን ቃል አላጥፍም። የፈለገ ተአምር ቢሆን ለማ መገርሳ ላይ ጣቴን አላነሳም ብዬ ቃል ኪዳኔን ጠብቄ እስከ ዛሬ ድረስ ተቀምጬ መልሱን ስለመለስ ሙሉ ቪዲዮ መስማት ትችላለህ። እመቤቴ አመሰግንሻለሁ። ክብር ለአንቺ ምስጋና። እመቤቴ ሆይ ለአንቺ ማለት ነው። አንቺ ሁለመናዬ ነሽ። አንቺ ለእኔ ማለት ነው ሁለመናዬ ነሽ፣ ሁለመናዬ ነሽ።
ክብር ላንቺ ይሁን፣ ክብር ላንቺ ይሁን፣ ክብር ላንቺ ይሁን። እመቤቴ ክብር ምስጋና ይሁን። አንቺ ቃል ኪዳን ሰተሽኝ ሁሌም ማለት ነው፣ ሁሌም ቃል ኪዳን የምታመሰግኝ ለአንቺ ክብር ይሁን። እመቤቴ አንቺን ሁሌም ቢሆን እኔና አንቺ ቤቴ እናመልክሻለን። ቃል ኪዳን ገብቼልሽ በአንቺ ሁሌም ቢሆን አላፍርም። በአንቺ አፍሬ አላቅም። ቃሌን ሳላጥፍ ሁሌም ቢሆን አላፍርም። ለማ መገርሳ ስላላሳፈርከኝ ዛሬ ላይ ቃል ኪዳን የገባሁልን ቃል ኪዳን ሳትሰብርብኝ ይሄንን ስለመለስክልኝ እመቤቴ ክብር ለአንቺ ምስጋና ይሁን። ከምንም በላይ ለአንቺ አመሰግናለሁ። አንቺ ለእኔ ሁለመናዬም ነሽ። አንቺ ለእኔ ክብሬም ነሽ። ክብር ምስጋና ይሁን። ይሄ ሰውዬ ሀቅ ነበረው። ይሄ ሰውዬ ለውጡን የጠነሰሰው ዛሬ ላይ እናት እጅ ወደ ኋላ ታስራ፣ አባት እጅ ወደ ኋላ ታስሮ፣ ልጅ ሊቀ ሰይጣን ወያኔ ልጅ ሲደፍርበት፣ ኧረ ይሄ ነገር መደረግ የለበትም ብሎ ውስጣቸው ተቀምጦ ይሄን ሁላ እየሰራው ክብርና ምስጋና ሲገባው ይሄ ሁላ በመሆኑ፣ ይሄ ሁላ ውርጅብኝ በመውረዱ ዛሬ ላይ ያፈራችሁት ዘረኞች፣ ክፋት፣ ተንኮል፣ ሽፍጥ፣ ሴረኞች ያፈራችሁት አንገታችሁ እንደሳሰር የተደፋ የሰይጣን ውላጆች፣ እርኩሳኖች፣ የእግዚአብሔር ቃል የሌለባችሁ፣ እግዚአብሔርን የምጠሉ፣ ለነገሩ እናቱን የሚጠላ እናቱን የሚጠላን እናቱን በጀርባ በጩቤ የሚወጋ እናቱንም አገሩንም አይወድም፣ የኢትዮጵያን አይወድም። እናቱን የሚጠላ እንዴት አድርጎ ነው እናት ሀገሩ ኢትዮጵያን የሚወደው? ለምሳሌ ሞጣ ማለት እናቱን የሚጠላ እናቱን የሚወጋ ነው። ኤልያስ ማለት እናቱን የሚጠላ እናቱን የሚወጋ ነው። እንዴት አድርጎ እናት ሀገሩን ይውደድ? የሚወደው በረከት ስምኦን ነው። የበረከት ስምኦን መለቀቅ፣ አሁን በረከት ስምኦን የዋስትና መብት አልቀረበለትም። ሙሉ ጠበቃው እንትን አቃቢ ሕጉ ክሱን የቀረበለት ትክክል አይደለም፣ ትክክል አይደለም። ሙሉ አቃቢ ሕጉ ሙሉ እንትን ክሱን ስላቀረበ የዋስትና መብት ይጠበቅላቸው ፍርድ ቤት እያለ ያለው ዛሬ ላይ እነ ሞጣ ጭፈራ ሻምፓኝ ምናምን ይዞ እነ ኤልያስ ሻምፓኝ ይዞ ኦ የሚሉት የአማራ ሕዝብ ጠላትና አማራው ከአባይ ማዶ ያለው አማራ አማራ የማይመስላቸው፣ አማራ አይመስላቸውም። ከአባይ ማዶ ወዲያ ለአማራ ሕዝብ ማለት ነው በ silent እየተፈናቀለ ያለው የነሱ ቪዲዮ እየተቆረጠ፣ የነሱ ቪዲዮ እየተቆረጠ የትኛውም ብሔር ላይ እየገባ አማራ በጭራቅነት እንዲሳል የተደረገው በሞጣና በኤልያስ ነው። በማንም ሰው አይደለም። በሞጣና በኤልያስ። እነዚህ የጭንገረዶች የአማራን የማይወክሉ እነዚህ በአጠቃላይ ከሊቀ ሰይጣን ወያኔ ከደደቢት በላ በሞግዚትነት የተወለዱ እንዲህ አይነት የጭንገረዶች ናቸው። የአማራ ህዝብ ጠላት፣ የአማራ ህዝብ ጠላት ብቻ ሳይሆን የአማራ ህዝብ የቋንጃ እከክ፣ የቋንጃ እከክ ብቻ ሳይሆን ከሌላው ብሔር ላይ አማራ በወረጦ እየተለቀመ እንዲገደልና እንዲፈናቀል የእነሱ ቪዲዮ በአሁኑ ሰዓት እየተቆረጠ በመላው ኢትዮጵያ ላይ ቪዲዮአቸው በቪዲዮ ቤት እየተላለፈ ያለው በእነዚህ ሰዎች ነው። የአማራ ህዝብ ጠላት እነዚህ ናቸው። ሌላ ሰው አይደለም። ማንም ሰው አይደለም። የአማራ ህዝብ ጠላቱን ማወቅና የአማራ ህዝብ ሲፈናቀል ማንም ሰው ማንም ሰው አይደለም፣ በእነዚህ ሰዎች ነው የተፈናቀለው። ያም አማራ ሲፈናቀል፣ አማራ በ silent ከሌላ ቦታ ሲፈናቀል በእነዚህ ሁለቱ ልጆች የሴጣን ውላጆች፣ የአማራ ህዝብ የቋንጃ፣ የአማራ ህዝብ የቋንጃ ብቻ ሰው አማራን በሳንጃ በጀርባው ላይ የሚወጉ እነዚህ ሁለቱ ናቸው። የአብ ደጋፊ ነኝ የሚሉ የአብ ድርጅትን የቋንጃ እከኮች፣ አብንም በሳንጃ የሚወጉ፣ የአብ ድርጅትን ከድርጅቱ ውጪ አብንም በሳንጃ የሚወጉ እነዚህ በጣም አደገኞች ናቸው። እነዚህ በጣም አደገኞች ናቸው። አማራና ኦሮሞን ለማለያየት ቆርጦ የተነሱ፣ የሚያያቸው ግን 60 ሰው ነው። Live ቪዲዮቸው ላይ 60 ሰው በላይ አያያቸውም። ግን እነዚህ በጣም ይገርማቸዋል። 60 ሰው የሚያያቸው 50 ሰው ኦሮሞ ዘረኛው ኦሮሞ ነው የሚያያቸው ቪዲዮቸውን ለመቁረጥ ብቻ። ዘረኛ ኦሮሞ ያያቸውና ይቆርጣቸዋል ቪዲዮቸውን። ከዛ በኋላ በመላ ኦሮሚያ ላይ፣ በመላው ደቡብ ላይ፣ በመላው ሌላ ከተማ እንትን ከተማ ላይ በቪዲዮ ቤት ቪዲዮቸው ተቆርጦ ይተላለፋል። ይደረጋል። ታዲያ አማራ ተፈናቀለ ብትለኝ ምን ብዬ ነው የምንመልስልህ? ምንድን ነው የሚባለው? እነዚህ ለማን ነው እየሰራው? ለሊቀ ስልጣን ወያኔ ደሞዝ እየተከፈላቸው፣ ትልቅ ገንዘብ ተከፍሏቸው ይህንን ብቻ እንዲሰሩ፣ ይህንን ብቻ እንዲሰሩና ይህንን ብቻ የአማራና ኦሮሞ ማለያየትና ሊቀ ሰይጣን ወያኔ ወደ ብትሩ ስልጣኑን ለማምጣት የሚሰሩ ናቸው። እሺ ምን እናድርግ? እንዴት አድርገን ወደ አማራና ኦሮሞ እንዴት አድርገን ወደ አንድነት እናምጣ? እነዚህ ዘረኞች፣ ከፋፋዮች፣ የጭንገረዶች፣ እናቱን የጠላ፣ እናቱን የወጋና የገደለ፣ እናቱን የገደሉ ናቸው። እነዚህ እናታቸውን የገደሉ፣ እናታቸውን በጩቤ የገደሉ የሰይጣን ውላጆች። ለነገሩ ሚስታቸውን የሸጡ ናቸው። ሞት ሚስቱን የሸጠ ለጓደኛው የሸጠ ነው። ግድ የለህም ሚስቴን ለዛሬ አውጣት ያለ ነው። ያ ደግሞ ማለት እህቱን አሳልፎ ለጓደኛው የሸጠ ነው። ኤልያስ ማለት እህቱን ለጓደኛው የሸጠ እንዲህ አይነት ሰዎች ናቸው። እነዚህ የአብ የሚባለው የአብ ድርጅት ሴጣን፣ የአብ ድርጅት የቆንጀ ክክ ይሄ ነው። ሚስቱን የሸጠ፣ እህቱን የሸጠ ነው ያኛው። የአማራ ህዝብ ሲፈናቀል ማንም ይኸውልህ፣ ከዚህ በኋላ አማራ ሲፈናቀል በሞጣና በኤልያስ እንደሆነ ማንም ሰው ሊያሰምርበት፣ ቀይ መስመር ሊያሰምርበት የሚገባ ነው። ይሄን ነው ብለው የለማ መገርሳን ሙሉ ቪዲዮን ገብታችሁ እንትን ሙሉ ቪዲዮን አስቀምጬላችኋለሁ፣ መስማት ትችላላችሁ። የአማራ ህዝብ ከዚህ በኋላ የሚፈናቀለው በእነዚህ ሁለቱ ቪዲዮ ተቆርጦ ኦሮሚያ ላይ፣ ደቡብ ላይ፣ የትኛውም ክልል ላይ ቪዲዮቸው የተሰራጨ የአማራ ህዝብ እንትን የሚፈናቀለው በእነዚህ ሰዎች እንደሆነ አስምራችሁበት እንድታሰምሩበት። አለቀ። እኔ ጨርሻለሁ። Thank you so much። ይሄን ነው ጊዜ እንትን ወቅቱን ጠብቄ ነው እንትን ብለው ወቅቱን ጠብቄ መግለጽ ያለብኝ ገልጬላችኋለሁ። ከዚህ በኋላ የአማራ ህዝብ 60 ሰው አይደለም፣ 10 ሰው ነው አማራ ህዝብ የሚያዳምጣቸው። 50ው ዘረኞች ናቸው ቪዲዮ ለመቁረጥ የሚያዳምጡት። ከዚህ ውጭ ሌላ ሰው የለም። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ። ኢትዮጵያና ህዝቦቿ እኛ ዘር የለን። የ84 ብሔር ብሔረሰቦች ልጆች ነን። እኛ ሀቅና ሀቅ ለማንኛውም ኢትዮጵያዊ ሀቅ ብቻ ይዘን እንቆማለን። ማንም ሰው እኛ ላይ ሊነግድ፣ ማንም ሰው ሊቆምብን አይችልም። በእኛ ላይ ሊነግድ አይችልም። እኛ የኢትዮጵያ ልጆች የ84 ብሔረሰቦች ልጆች ነን። ቻው በሉ። መልካም ጊዜ ይሁንላችሁ። ዩቱቦች፣ ፌስቡኮች ቻው በሉ።